የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ ሁልጊዜ እንደምናደርገው በዚህ ፕሮግራም ላይ አንዳንዴ እንግዶችን ስቱዲዮ በመጋበዝ፣ አንዳንድ ጊዜም ደግሞ ዶክመንተሪ ፊልሞችና አጫጭር ፊልሞችን በማድረግ ወጣቶችን የማበረታታት፣ የማስተማር፣ ምክርን የመስጠት እና መሰል ሁኔታዎችን ነው የምናደርገው፣ አዝናኝ ፕሮግራሞችንም በመጨመር። ዛሬ እንግዲህ በአንድ ሰው ሕይወት ላይ ዝግጅት ክፍላችን ያዘጋጀው አጭር ፊልም አለ። እሱን ተመልክተን እንመለሳለን።
ሳቅ የደስታ ምልክት ነው ይባላል አይደል? ሳቅ የፊታችንን ጅማቶች ሲያነቃቃቸው፣ ጥርሳችንን ደግሞ ይበልጥ ለዚህ ትልቁ ሚና በመጫወት የደስታ ስሜታችንን ያንጸባርቃል። ጥርሳችን የውበታችን አንዱ መገለጫ ነው። ታዲያ ይህንን የእግዚአብሔርን ድንቅ ስጦታ ዘወትር በንጽህና ለመያዝ ብሎም ጤናችንን ለመጠበቅ በባህላዊ ሎሚ፣ ጨው በከሰል፣ ችፍርግ የግራር እንጨቶችን ከርክረን በቀላሉ ስንጠቀም እንስተዋላለን። ከዘመናዊም ፋብሪካ ከፈበረካቸው በአብዛኛው ቤታችን የማይጠፋው አንዱ ኮልጌት ነው። ኮልጌት የሳሙና ስም አይደለም፣ ሰው ነው። አይገርምም? አቶ ኮልጌት በዘመኑ ሁሉ በእግዚአብሔር ቃል መርህ በመከተል በመንፈሳዊ ሕይወቱ የጸናና በሥራውም እጅግ ስኬታማ የነበረ ሰው ሲሆን ቤተሰቡም በቤተ ክርስቲያን ውስጥ በነበራቸው የተለያዩ የአገልግሎት ዘርፎች በንቃት የሚሳተፉና በቤታቸው የኅብረት የመጽሐፍ ቅዱስ ጥናት የሚተጉ የተወደዱ ክርስቲያኖች ነበሩ። በዓለም ላይም ከተነሱት ባለጠጎች መካከል አንዱ የነበረው ኮልጌት በሥራው ከሚያገኘው ትርፍ የእግዚአብሔርን ድርሻ 20፣ 30፣ 40፣ 50% ከፍ እያለ የሕይወት የመጨረሻ ዘመኖቹም ላይ ዓመታዊ ገቢውን ሙሉ እስከ መስጠት የደረሰ ለመልካም ሥራ እጅግ እጆቹን ያበረታ ሰው ነበረ። አቶ ኮልጌት ጅማሬው ምን ይመስላል? እንዴትስ የስኬት ጫፍ ላይ ሊደርስ ቻለ? አቶ ዊልያም ኮልጌት እንደ አውሮፓውያን አቆጣጠር ጥር 25 1783 ከወላጆቹ ከአባቱ ሚስተር ሮበርትና ከእናቱ ሚስ ሜሪ ሆሊግበርን ኬንት ኢንግላንድ በገጠራማዋ መንደር ተወለደ። ወላጅ አባቱም ሚስተር ሮበርት በሚኖርበት አካባቢ በታታሪ የግብርና ሙያና እንዲሁም የወቅቱን የእንግሊዝን መንግሥት የአገዛዝ ሥርዓትን በጽኑ የአእምሮ ብልህነት በታከለበት ትችት ይታወቁ ነበር። ይህም የኋላ የኋላ የፖለቲካ አቋማቸው ዓይን ውስጥ እንዲገቡ ስላደረጋቸው የሞት ድግስ ተዘጋጅቶላቸው ነበር። ነገር ግን በቅርብ ወዳጃቸው ግፊት አማካኝነት በወርሃ መጋቢት የአትላንቲክን ውቅያኖስ አቋርጠው መላ ቤተሰቡ አሜሪካ ጠቅልሎ ገባ። አዲስ የኑሮ ስርዓትም አህዱ ተብሎ ተጀመረ። ሚስተር ሮበርትም የቤተሰቡን የገቢ ምንጭ ማስገኛ ለማበጀት አዲስ ከተዋወቁት ራልፍ መሃር ከተባለ ግለሰብ ጋር በመሆን በሽርክና የሻማ የማምረት ሥራ ጀመሩ። ትንሹ ዊልያም ኮልጌትም አቅሙ የሚፈቅድለትን ይረዳቸውና ያግዛቸው ነበር። ስራውም ብዙም ሳይዘልቁበት የማያዋጣ ሆኖ ለክስረት ዳረጋቸው። ዊልያም ኮልጌትም አንድ ዓመት ያክል ብቻውን ቢለፋበት ውጤታማ ሊሆን አልቻለም። ከዚህ ጊዜ በኋላ ነው አንድ ሐሳብ አእምሮ ውስጥ የተከሰተለት፣ ራሱን መቻልና ከዛም ሲያልፍ ቤተሰቡን በቋሚነት ማስተዳደር የሚችልበት ገቢ የሚገኝበት ሥራ ለመስራት ከውሳኔ ላይ ደረሰ። በ16 ዓመት ዕድሜውም ከቤት ወጣ። እግሮቹም ወደ መሩት መንገድ መጓዝ ቀጠለ።
ድንገትም በዚህ መሃል የዕድሜ ባለጸጋ የሆኑት አዛውንት ጎረቤቱ በመንገድ አግኝተውት ሰላምታ ካቀረቡለት በኋላ ወዴት እንደሚሄድ ጠየቁት። መድረሻውን የማያውቀው ትንሹ ዊልያም ኮልጌትም ራሴን ለመቻል ከቤት ወጥቼ ጉዞ ላይ ነኝ፣ የት እንደሚሄድ ግን በውል አላውቀውም አላቸው። አዛውንቱም መልሰው እስቲ እዚህ ትንሽ አረፍ በል አሉትና ብዙ ከጸለዩለት በኋላ ልቡን ለክርስቶስ ሰጥቶ እንዲኖር፣ በኒውዮርክ ከተማ ምርጥ የሳሙና አምራች መሆን እንደሚችል፣ ለእግዚአብሔርም ከሚያገኘው ገቢ መስጠት እንዳለበት በአጽንኦት ከመከሩት በኋላ ሸኙት። በአዛውንቱ የተስፋ ስንቅ ውስጡ የተነቃቃው ዊልያም ኮልጌት መጽሐፍ ቅዱስን በጥልቀት ማንበብ ጀመረ። በዘፍጥረት 28 ከቁጥር 20 እስከ 22 ያለውም ክፍል ይበልጥ የሕይወቱ መርህና መሠረት በማድረግ እግዚአብሔር ከሚሰጠው ከ10 አንድ እጁን እንደሚሰጥ ለራሱ ቃል ገባ። ይህም በሕይወት ዘመኑ ሁሉ ይፈጽም እንደነበረ ታሪኩ ይመሰክራል። እንደ አውሮፓውያን አቆጣጠር በ1804 ከአንድ ሳሙና አምራች ግለሰብ ጋር በመተዋወቅ ተቀጥሮ መስራት ይጀምራል። በዚህም ድርጅት ለ2 ዓመት ያክል በትጋት እየሰራ የአስተዳደር ችግር መኖርም ቢያስተውልም ከዚህ በላይ መዝለቅ ግን አልፈለገም። ይልቅ አጋጣሚውን የተለያዩ ነጋዴዎችን በመተዋወቅ ለቀጣይ የሥራ ዘመኑ ጥሩ የወዳጅነትን መሠረት ጥሎለታል ይባላል። ዊልያም ኮልጌት በአጭር ጊዜ ውስጥ የራሱን ሳሙና የሚያመርት company ከፈተ። በ6 ሳምንታት ውስጥም ደረቅ ፈሳሽ የንጽህና ሳሙናዎች ምርታቸው እየበዛ እየበዛ በመምጣቱ ውጤታማነቱ እየጨመረ ተፈላጊነቱም በሁሉም ዘንድ በመታወቁ በኒውዮርክ ከተማ አለ የተባለ ባለጠጋ ሆነ። በዛውም ልክ መንፈሳዊ ሕይወቱ ብስለት የታየበትና ለእግዚአብሔርም የሚሰጠው ድርሻ በታማኝነት ፍቅርን የሞላበት ነበር። ዊልያም ኮልጌት በ1811 ሜሪ ጊልበርት የተባለች ሴት አግብቶ ትዳር የመሰረተ ሲሆን 11 ልጆችንም አፍርተዋል። ቤተሰቡም ለእግዚአብሔር መንግሥት የተሰጡ እንደነበረ አርአያነታቸው ለሁሉም ይነገራል። ዊልያም ኮልጌት የተለያዩ የቤተ ክርስቲያን አገልግሎቶችን፣ ትምህርት ቤቶችን፣ ሚሽነሪዎችን በሚያስፈልጋቸው ሁሉ ገንዘቡን ሳይሰስት በመስጠት ራሱን የሰጠ ሰው ነበር። ከእነዚህም ውስጥ Madison of College የተባለውን የኒውዮርክ ትምህርት ቤት በስሙ ተሰይሞ ኮልጌት ዩኒቨርሲቲ ተብሎለታል። በ1816 The American Bible Society and the American Foreign Bible Society የተባሉ ኅብረቶችን አደራጅተዋል። The American Tract Society ለተባለ ድርጅትም ቦርድ አባል ሆኖ አገልግሏል። በዚህም ወቅት ዲያቆን ኮልጌት የተባለ ማዕረግም አግኝቷል። የሳሙና ንጉሥ የተባለው ኮልጌት በተወለደ በ74 ዓመቱ መጋቢት 25 1857 ሩጫውን ጨርሶ ወደ ጌታ አምላኩ ሄደዋል። ልጆቹና የልጅ ልጆቹም የእርሱን ፈለግ በመከተል ድርጅቱን እስካለንበት ዘመን ድረስ በስኬት አቆይተውታል። ዛሬ ኮልጌት የአሜሪካ ባለጠጋና ባለ ዕድሜ Fortune 500 ድርጅት ያሉት ሲሆን በዓለም አቀፍ ደረጃም ሽያጩ 590 ቢሊዮን ዶላር እንደደረሰ እንዲሁም የኮልጌት ምርቶች በ221 የዓለም ሀገሮች ላይ በመሸጥ ላይ ይገኛል። እኛስ ከኮልጌት ምን እንማራለን? እንደ ኮልጌት ጌታን ከፊታችን በማስቀደምና የቃሉን መርህን በመከተል የጽድቅ ሕይወት በመኖር በስራችን ስኬታማ መሆን እንችላለን። እግዚአብሔር የሰጠን መልሰን በታማኝነት ለእርሱ በመስጠት የድል ከፍታ በመውጣት እጆቻችንን ለበጎ ተግባር ማጽናት ይጠበቅብናል።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
እንግዲህ ተመልካቾቻችን እንደተመለከታችሁት ነው ዊሊያም ኮልጌት ሁልጊዜ የምጠቅሰው ጥቅስ አለ፣ ኤፌሶን 2:10፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ።
እኛ እኮ በዓላማ የተፈጠርን ነን። እኛ በዓላማ ወደዚህ ምድር የመጣን ነን። እኛ ውስጥ ደግሞ የተቀመጠ ነገር አለ። ያንን አውቆ ለዛ ዓላማ መትጋት ፍሬያማ ሆኖ ለማህበረሰብ፣ በዙሪያችን ላለ ለሰው ልጆች በሙሉ ደግሞ ጥቅም ሆኖ ማለፍን የመሰለ ነገር የለም። ደግሞ እንደ አማኝ ክርስትናችንን በአግባብ ይዘን በዛ በተገለጠብን ነገር እግዚአብሔርን እያሳየንና እግዚአብሔርን እያከበርን የስጦታውን ባለቤት እየገለጥንበት ስንሄድ እንዴት የበለጠ እያማረ ይመጣል። ይሄ ሰው ደግሞ በዚህ ብቻ በቃ አይደለም። ኮልጌት እኮ ብራንዱ ጥግ ከመድረሱ የተነሳ የሰው ስም ራሱ አይመስለንም። የጥርስ ሳሙና ነው የሚመስለን። የጥርስ ሳሙና ስንገዛ እኮ ኮልጌት ስጠን ብለን ሌላ የጥርስ ሳሙና እንትን የሚባለውን ብለን ነው የምንገዛው። የዚህን ያክል ስሙን የገነነ ሰው ደግሞ በመስጠት በጣም የታወቀ ነው። ለእግዚአብሔር ዓላማ በመረዳት ላይ መጽሐፍ ቅዱስን መሰረት ያደረገ መስጠት እኮ መባረክ ነው። ነገር ግን በመስጠትና በማባከን መካከል ደግሞ ያለውን ልዩነት መረዳት ተገቢ ነው። መቼም ከዚህ ሰው ብዙ ነገር እንማራለን ብዬ አስባለሁ። ብዙ ነገር እንደተጠቀምን ተስፋ አደርጋለሁ። ሁልጊዜ እንደምናደርገው የዝግጅት ክፍሉ በጉርሻ ያዘጋጀውን ፕሮግራም ጋብዛችኋለሁ። እኔ ከወዲሁ ልሰናበት። መልካም ሳምንት። ጌታ ኢየሱስ ይባርካችሁ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።